زاد الرجال وحال دون مجالهم زمر من الأوباش
ጁሙዓ ቀን ሱረቱል ካህፍን ሙሉውን ባንድ ሳይሆን በተለያየ ጊዜ ቢቀራ አጅር ይኖረዋል ወይ?
سيرة البطاء.
እናቴ ዛር የሚባል በሽታ አለባት እና የተለያዩ ነገሮች ስለት ትሳላለች፣ የክርስቲያን ዓመት ባሎች ታከብራለች። ወላሂ እኔ ሁሌም እየመከርኳት ነበረ፣ ተይ ምንም ነገር አትጠቀሚ፣ በአላህ አምነሽ ዱዓ እያደረግሽ ወደ አላህ ተመለሽ እላለሁኝ። ነገር ግን እሺ ብላ ስትተወው ያማታል። የድሮ ልምድ አድርጌ ነው ትለኛለች። እንዲሁም ሲያማቸው ጠንቋይ ጋር ይሄዳሉ፣ የባህል መድኃኒትም ይጠቀማሉ። ቤተሰቦቼ በሽርክ ተበክለዋል። እንዴት አድርጌ ላስረዳቸው? እንዴትስ ይታያል በሸሪዓችን የሚል ጥያቄ ነው።
وأحمد وأبو حنيفة والإمام العالي.
ሌላኛው ጥያቄ የዒሻ ሶላት የሌሊቱ ግማሽ ላይ ይጠናቀቃል ሲባል ሰምቼ ነበረ። እንዲሁም እስከ ፈጅር ድረስ አለ የሚል ሰማሁኝ። የተኛው ነው ትክክል የሚል ጥያቄ።
عن صفاء أحوالي.
ኡሱለ ሰላሳ የሚባል ኪታብ እየተማርኩ ነበረ። ነገር ግን አስተማሪዬን ጥያቄ ጠየቅኩት። ይሄን ትምህርት ሳልጀምር በፊት ባለትዳር ነበርኩኝ። ከሱም ጋር ተፋተናል። የፈታኝም ሶስቴ ነው። ኒካችንን ጨርሰናል። እናም ሰውየውን ጠይቄው በአዲስ መልኩ መጋባት ትችላላችሁ፣ ካሁን በፊት ሙስሊም ልትባሉ አትችሉም። ኪታቡ ተውሂድን ካልተማራችሁና ካላወቃችሁ ሙሽሪክ ነው የምትባሉት እንጂ ሙስሊም አይደላችሁም። እሱም አንቺም ተማሪ ከሆናችሁ መጋባት ትችላላችሁ አሉኝ። ይህ እንዴት ይታያል?
تقشف الأقطاب والأبدان.
በአካባቢያችን ያሉት ሙስሊሞች ቀብር ላይ ቤት ይሰራሉ። ከዛም በየዓመቱ እያረዱ ቀብሩ ዳር ቁጭ ብለው ጫት ይቅማሉ፣ ድረሱልን ይላሉ። አድባር ቆሌ ያከብራሉ። ሶላት የማይሰግዱም አሉ። ይህ ተግባር ሽርክ ነው ስንላቸው ወይም ስለ ሽርክ የሚያስተምር የኡስታዞችን ዳዕዋ ስናሰማቸው እናንተ ወሃቢዮች ምን ታውቃላችሁ፣ አዲስ የመጣ ሃይማኖት ይዛችሁ ይሉናል። እና ለእነዚህ ግለሰቦች ዘካተል ማል ወይም ዘካተል ፍጥር እንዲሁም ከፋራ ያለበት ሰው ለእነርሱ መስጠት ይፈቀዳል ወይ? ካልተፈቀደ ምን ማድረግ ነው ያለብን? አብራሩልኝ የሚል ጥያቄ ነው።
واغتنم رحمك الله حياتك النفيسة، واحتفظ بأوقاتك العزيزة.
السلام عليكم ورحمة الله وبركاته. الحمد لله رب العالمين حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام على نبينا وقدوتنا وحبيبنا محمد وعلى آله وأصحابه وسلم تسليما كثيرا. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. اللهم أعني وسددني وألهمني رشدي وأعوذ بك اللهم أن أضل أو أضل. ثم أما بعد። ዛሬ ከምናያቸው ጥያቄዎች የመጀመሪያው እናቴ ዛር የሚባል በሽታ አለባት እና የተለያዩ ነገሮች ስለት ትሳላለች፣ የክርስቲያን ዓመት ባሎች ታከብራለች። ወላሂ እኔ ሁሌም እየመከርኳት ነበረ፣ ተይ ምንም ነገር አትጠቀሚ፣ በአላህ አምነሽ ዱዓ እያደረግሽ ወደ አላህ ተመለሽ እላለሁኝ። ነገር ግን እሺ ብላ ስትተወው ያማታል። የድሮ ልምድ አድርጌ ነው ትለኛለች። እንዲሁም ሲያማቸው ጠንቋይ ጋር ይሄዳሉ፣ የባህል መድኃኒትም ይጠቀማሉ። ቤተሰቦቼ በሽርክ ተበክለዋል። እንዴት አድርጌ ላስረዳቸው? እንዴትስ ይታያል በሸሪዓችን የሚል ጥያቄ ነው። የትኛውም ሰው ሙስሊም ነኝ ሲል ኢስላም ማለት ምን ማለት እንደሆነ ጠንቅቆ ሊያውቅ ይገባዋል። በአፍ ብቻ ሙስሊም ነኝ ማለቱ በቂ አይደለም። የግድ እስላም ማለት ምን ማለት እንደሆነ፣ ኢማን ማለት፣ ተውሂድ ማለት ምን ማለት እንደሆነ ልናውቅ እምነታችን ልናስተካክል ይገባናል። የኢማን የኢስላም ተቃራኒ ኩፍርና ሽርክ ምን ማለት እንደሆነ አውቀንም ልንርቀው ልንጠነቀቀው ይገባናል። አላህ በተከበረው ቃሉ ومن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى ብሏል። ከአላህ ውጪ በሚመለክ ነገር በሙሉ የካደ ከዛም አስከትሎ በአላህ ያመነ ጠንካራውን ማይበጠሰውን የኢማን ገመድ ጨብጧል ይዟል ብሎናል።
በምላስ ማመኑ ብቻ አንዳንድ የመረጥናቸው ህግጋትን መተግበሩ ብቻ በቂ አይደለም። ከሽርክ ከኩፍር ልባችንንም ስራችንንም ንግግራችንንም ልናጠራ ይገባናል። ከአላህ ውጭ ያሉ ነገሮችን ምንም አይጠቅሙም ምንም አይጎዱም ብሎ ሳያምን አንድ ሰው በምላሱ ላኢላሃ ኢለላህ ቢል ሶላት ቢሰግድ ይህ ተግባሩ ሊጠቅመው አይችልም። ካነበብነው የቁርአን አንቀጽ የምንረዳው አስቀድሞ በጣጉት መክፈር ያስፈልጋል። ከአላህ ውጭ የሚመለክ ነገር በሙሉ ጣጉት ይባላል። በጂኒና በሸይጣን ማመንም ይሁን ለነሱ በማረድ የሚያዙትን መጥፎ ነገር በመታዘዝ አሊያ ደግሞ በድግምት በሲሕር በማመንና ወደዛ በመሄድም ይሁን የተበከለ ሰው ለስሙ ሙስሊም ነኝ ማለቱ አንዳንድ የእስላም ህግጋትን መተግበሩ አይጠቅምም። አህለል ኪታቦችን አላህ ሲያወግዝ ዩእሚኑነ ቢልጅብት ወጣጉት በጅብትና በጣጉት ያምናሉ ብለዋል። በድግምት ያምናሉ፣ ከአላህ ውጪ በሚመለኩ ነገሮች ያምናሉ ብሎ ስህተታቸውን ከነገረን በኋላ ኡላኢከ አለዚነ ለዐነሁሙላህ ብሎናል። እንዲህ አይነትን ድርጊት የሚፈጽሙ አላህ የረገማቸው ሰዎች ናቸው፣ ከረሕመቱ ያራቃቸው ሰዎች ናቸው ብሎናል። ሸይጣን የሰው ልጆች ጠላት ነው። ዲናቸውን ከጌታቸው ጋር ያለውን ግንኙነት በማበላሸት አኼራቸውን እንዲያጡ ከአላህ እንዲጣሉ ሌት ተቀን ይጥራል። ዋነኛ ዓላማውም ይሄ ነው። ለዚህም አላህ ሸይጣን የእናንተ ጠላታችሁ ነው፣ እናንተም ጠላት አድርጉት ብሎናል። ከቻለ የሰው ልጅን ማክፈር ነው የሚሞክረው፣ ሽርክ ላይ እንዲወድቅ ማድረግ ነው የሚሞክረው። ይሄን ካልቻለ ቢድዓ ላይ ከባባድ ወንጀል ላይ የሰው ልጆችን ለመጣል ነው ጥረት የሚያደርገው። የሙስሊም ዋና ሀብቱ ኢማኑን ተውሂዱን አላህን ማወቅና አላህ በሚወደው መንገድ የተጓዙ ኖሮ ኢማንን ተውሂድን ይዞ ከአላህ ጋር መገናኘት ነው። ይሄን የሚያሳጣንን ነገር በሙሉ እርግፍ አድርገን ልንተው ልንጠነቀቅ ይገባናል። ኢማናችን ለመጠበቅ የሚያስከፍለውን ዋጋ ሁሉ ልንከፍል ይገባናል። ብንራብ፣ ብንጠማ፣ ብንታመም፣ ብንደሃይና ብንቸገር እንኳ ዋናውን ሀብታችንን ኢማናችንን ቸላ ልንል ሌሎች ነገሮችን ከኢማናችን ከዲናችን ልናስበልጥ አይገባንም። ልጆቻችሁ፣ ወላጆቻችሁ፣ ማረፊያ መኖሪያ ቤታችሁ፣ የምትጓጉለት ንግዳችሁ፣ ወርቅና ብራችሁ ከአላህ ከረሱል በአላህ መንገድ ከመታገል የበለጠ ተወዳጅ ከሆነ እናንተ ጋር እንግዲያውስ የዚህ የተሳሳተ ውዴታችሁን ምርጫችሁን ዋጋውን ተጠባበቁ ብሎ አላህ ተባረከ ወተዓላ አዝተዋል። ወላጅና ልጅንም ይሁን መኖሪያ ቤትንም ይሁን ንግድንም ይሁን የትኛውንም ዱንያዊ ነገር ከአላህ ከረሱል የበለጠ ከአኼራ ከዲን የበለጠ ልንወድ አይገባንም። ዲን ላይ ቀጥ ካልኩኝ አላህ የሚጠላውን ነገር ከተውኩኝ ያመኛል አይባልም። ብንታመም እንኳ የሰው ልጅ ቢታመም ከህመም ቀጥሎ ያለው ሊኖር የሚችለው ነገር ሞት ነው። በአላህ ያመነና ዲን ላይ ቀጥ ያለ ሰው ቢሞት መሞቱ ለሱ ኸይር ነው። وللآخرة خير لك من الأولى እንዳለው አላህ አኼራ ላንተ ከአዱንያ ይሻላል እንዳለው፣ وما عند الله خير للأبرار አላህ ዘንድ ያለው ጸጋ ኒዕማ አኼራ ደግ ለሆኑ ለአላህ ባሮች ኸይር ነው ከአዱንያ የተሻለ ነው ብላ ዲን ላይ ቀጥ በማለት ወንጀልን በመተው ምክንያት መሞት ራሱን የቻለ የሸሃዳ አይነት ነው ሊሆን የሚችለው ደረጃን ከፍ የሚያደርግ። አላህ የሚጠላውን ነገር ከተውኩኝ ያመኛል፣ አላህ ዋጅብ ያደረገውን ነገር ካደረግኩኝ ያመኛል እያሉ በሰራነው መጥፎ ስራ ምክንያት ሊመጣ ከሚችል ከአኼራ ቅጣትና ከአላህ ቁጣ ይልቅ የአዱንያን ህመም የአዱንያን ችግር መፍራት በአኼራ ያለማመን ምልክት ነው ሊሆን የሚችለው። ይህ እንዳለ ሆኖ ለአላህ ብሎ አንድ ነገር የተወ አላህ ተባረከ ወተዓላ አይጥለውም። ትንሽ ሊፈተን ይችል ይሆናል። መሰበር ነው። ሶብር የኢማን አንዱ አካል ነው። ያውም ትልቁ የኢማን አካል ሶብር ነው። ሶብር የሌለው ኢማን የለውም ተብሏል። ስለዚህ በአላህ ተባረከ ወተዓላ ተመክታ ተወክላ እንዲህ አይነት ነገሮችን በሙሉ ልታቆም ከአላህ ውጪ ላለ አካል መሳል ወንጀል እንደሆነ ሽርክ እንደሆነ ልታውቅ፣ ማረድ ያለባትም ለአላህ ብቻ እንደሆነ ልታውቅ፣ የካፍሮችን ዓመት በዓል ማክበር ኩፍራቸውን ማጽደቅ እንደሆነ ልታውቅና ከእንዲህ አይነቱ ሁሉ አላህ ከሚጠላው ተግባር ራሷን ልታጠራ በተውበት ልትታጠብ ዲኗን እስካስተካከለች ድረስ የአዱንያ ፈተና ቀላል እንደሆነ፣ የሰው ልጅ በአዱንያ በደረሰበት ሙሲባ ሰብር ያደረገ እንደሆነ አኼራ ላይ የላቀ ምንዳን አላህ እንደሚሰጠው ልትረዳ ልታስረዷት ይገባል። አላህ ተባረከ ወተዓላ በሱ የተመካን ሰው እሱ ራሱ እንደሚበቃው እንደሚጠብቀው ቃል እንደገባም ልትረዳ ልታስረዷት ይገባል። ከእንግዲህ አላህ ይበቃኛል፣ በምንም ከአላህ ውጪ ባለ አካል አልመካም፣ አልደገፍም፣ ሙሉ በሙሉ ወደ አላህ ተመልሻለሁ፣ አላህ ተቀበለኝ፣ ማረኝ፣ ጠብቀኝ፣ ፈውሰኝ ካለች አላህ ዱዓን እንደሚሰማ በሱ የተመካን ሰው እንደሚጠብቅ እንደሚረዳ ይነገራትና ይህ እስኪሳካ ድረስም ለተወሰነ ጊዜ ፈተና ሊኖር እንደሚችል አላህም ተባረከ ወተዓላ ከችግር በኋላ ድልን፣ ሰላምን፣ ደስታን እንደሚያመጣ አላህን የፈራ ሰው አላህ መጨረሻው እንደሚያስተካክልለት ሊነገራት ይገባል። ይህ እንዳለ ሆኖ እንዲህ አይነት ያስለመዱትን መጥፎን ነገር ሲተዉ የታመሙ እንደሆነ ተመልሶ ወደዛው ጭቃ መግባት ሳይሆን መፍትሄው ሸሪዓዊ መድኃኒቶች አሉ። ቁርአን መቅራት፣ ከቁርአን ውስጥ ሱረቱል ፋቲሓን፣ አያተል ኩርሲን፣ ቁል ሁወላሁ አሐድ፣ ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስን፣ ሌላም ማንኛውንም ቁርአን እየቀራች እጇ ላይ ትፍ ያለች መላ ሰውነቷን መዳበስ፣ ውሃ ላይ ትፍ ብሎ መጠጣት ለእንዲህ አይነቱ ችግር መፍትሄ ነው። እንደዚሁ ደግሞ የጧትና ማታ ሁኔታዎች ሲቀያየሩ የሚባሉ ዝክሮችን ጠብቃ እንድትል ማድረግ መምከር ነው። አላህን ባስታወስነው ቁጥር አላህ ያስታውሰናል። ዘውትር በለመነው በጠራነው ቁጥር አቤት ይለናል። አላህን መርሳት የለብንም። አላህን ስናስታውስና ሁሌ ስንለምነው ዱንያ አኼራችን ይስተካከላል። ከሱ ስንርቅ ዱንያችንም አኼራችንም ይበላሻል ብሎ ምክር መለገስ ነው። እሷ ራሷ አያተል ኩርሲን፣ ቁል ሁወላሁ አሐድን፣ ፋቲሓን፣ ቁል አዑዙ ቢረቢል ፈለቅ ቢረቢን ናስን መቅራት የማትችል ከሆነ ልጆቿ ከዙሪያው ካጠገቧ ያሉ ሰዎች ሩቃ ቢያደርጉላት ቢቀሩላት ችግር የለውም። ይሄንም ማድረግ ካልተቻለ ሸሪዓውን በጠበቀ መልኩ ሩቃ የሚያደርጉ የቁርአን ፈውስ አገልግሎት የሚሰጡ ሰዎች ካሉ ወደዛም መውሰድ ነው። ከዚህ በተጨማሪ የባህል መድኃኒቶችን መስፈርቱ በተሟላ መልኩ ጤንነትን የማይጎዳ ሐላልነቱ የታወቀ የባህል መድኃኒት ቢደረግ ምንም ችግር አይኖረውም። የሚሰጡት ጠንቋዮች ሆነው ከጥንቆላ ጋር የተያያዘ ነገር እስከሌለው ድረስ ማለት ነው። ሌላኛው ጥያቄ ኡሱለ ሰላሳ የሚባል ኪታብ እየተማርኩ ነበረ። ነገር ግን አስተማሪዬን ጥያቄ ጠየቅኩት። ይሄን ትምህርት ሳልጀምር በፊት ባለትዳር ነበርኩኝ። ከሱም ጋር ተፋተናል። የፈታኝም ሶስቴ ነው። ኒካችንን ጨርሰናል። እናም ሰውየውን ጠይቄው በአዲስ መልኩ መጋባት ትችላላችሁ፣ ካሁን በፊት ሙስሊም ልትባሉ አትችሉም። ኪታቡ ተውሂድን ካልተማራችሁና ካላወቃችሁ ሙሽሪክ ነው የምትባሉት እንጂ ሙስሊም አይደላችሁም። እሱም አንቺም ተማሪ ከሆናችሁ መጋባት ትችላላችሁ አሉኝ። ይህ እንዴት ይታያል የሚል ነው። ይሄ ትልቅ የሆነ ሙሲባ ነው። ትልቅ የሆነ አደጋ ነው። የሚናገሩትን የማያውቁ ሰዎች የበዙበት ዘመን ላይ ደርሰናል። ይሄን የሚናገረው ሰው ወይም የተክፊር አቋም ያለው ሰው ነው፣ ሙስሊሞችን በሆነ ባልሆነው የሚያከፍር፣ አሊያ ደግሞ ጅህልና የወረረው በራሱ የተደነቀ የራሱን ደረጃ የማያቅ ሰው ነው የሚሆነው። ኪታቡ ተውሂድን ያልቀራ በሙሉ ሙሽሪክ ነው። ከየት ነው የመጣው? ይሄ የነቢ ሐዲስ ነው ወይስ ቁርአን ላይ የተገኘ ነው ወይስ ዑለሞች ኢጅማዕ ያደረጉበት ንግግር ነው? ኪታቡ ተውሂድን ያልቀራ በሙሉ ሙሽሪክ ነው የሚል ማንኛውም አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድን ረሱሉላህ ያለ፣ የጾመ፣ የሰገደ፣ አቅም ሲኖረው ዘካ ያወጣና ሐጅ ያደረገ፣ ሐላልን ሐላል ነው ብሎ ያመነ፣ ሐራምን ሐራም ነው ብሎ ያወቀና አምኖ የተቀበለ የተጠነቀቀ፣ ሸሪዓተል እስላምን ትክክለኛው ዲን ይህ ነው ብሎ የተቀበለ፣ የህይወቴ መመሪያ ቁርአንና ሐዲስ ነው ያለ እሱ ሙስሊም ነው። ሙሽሪክ ሊሆን የሚችለው የኩፍርን ቃል የሽርክን ቃል አውቆ ሆን ብሎ ፈልጎ ሲናገር ሲያደርግ ነው። በሚያውቀው ያክል ጌታውን የሚገዛ የዲን እስላም መግቢያ ቁልፍ የሆነውን ሸሃደተይንን በልቡ አምኖ በምላሱ የተናገረ ሙስሊም ነው። ኪታቡ ተውሂድ በ12ኛው ክፍለ ዘመን የተዘጋጀ ኪታብ ነው። ከዚያ በፊት የነበሩ ሙስሊሞች ኪታቡ ተውሂድን ባለመቅራታቸው ብቻ ሙስሊሞች አይደሉም፣ ሙሽሪኮች ናቸው። የትኛውም ትንሽ እውቀት ያላቸው ሰው፣ አቅል ያለው ሰው ይሄን አይልም። ነዓም፣ ኪታቡ ተውሂድ የሼኽ ልእስላም ሙሐመድ ብን አብዱል ወሃብ ኪታብ በጣም ወሳኝ፣ አስፈላጊ፣ አንገብጋቢ ኪታብ ነው። ነገር ግን የትኛውም ሰው ሙስሊም ለመሆን ከሽርክ ለመጥራት እሱም ብቻ ነው መቅራት ያለበት አይባልም። ከሱ በፊት ብዙ የተውሂድ ኪታቦች አሉ። ሶስተኛው፣ አራተኛው፣ አምስተኛው ክፍለ ዘመን ላይ ከዛም በኋላ የተጻፉ ኪታቦች አሉ። ሌሎችም የፊቅህ ኪታቦችም ጭምር ተውሂድን ያስተምራል። ብቸኛው ተውሂድ ያለውና የሌለው ሰው መለያ ኪታቡ ተውሂድን መቅራት ነው ማለት የሚናገሩትን አለማወቅ ነው። አስተማሪዎች አላህን ሊፈሩ፣ ራሳቸውን ስሜታቸውን ሊቆጣጠሩ፣ የሚያስተምሯቸው ሰዎችን የመረዳት ችሎታ ሊያገናዝቡ ይገባቸዋል። አላህ በተከበረው ቃሉ በምን መልኩ ትምህርት መስጠት እንዳለብን ነግሮናል። ቁርአን ላይ ኩኑ ረባንይን ብሏል። እናንተ አስተማሪዎች ሆይ ተንከባካቢዎች ሁኑ፣ እንደ ሰዎች አቅም ትምህርት ሰጪዎች ሁኑ ብሎናል። ኩኑ ረባንይን የሚለውን ሲፈስሩ ረባኒ ማለት ትንንሽ ዕልሞችን ለሰዎች ለጀማሪ ሰዎች አእምሮ የሚመጥኑ ዕልሞችን ከትልልቅ ነጥቦች ከትልልቅ እውቀቶች በፊት የሚያስተምር ሰው መሆን ማለት ነው ብላ። የአስተማሪዎች ኃላፊነታቸው ማሳወቅ፣ ከጅህልና ካላዋቂነት ማላቀቅ እንጂ ማክፈር፣ ስም መስጠት ሊሆን አይገባው። ስናስተምር ቢለቲ ህየ አሕሰን ሊሆን ይገባዋል። በአማረ መልኩ በአማረ መንገድ ሊሆን ይገባዋል። የምናስተምረው ትምህርትም ያማረ ጥሩ ትምህርት ሊሆን ይገባዋል። ከቁርአን ከሐዲስ የተወሰደ፣ ከሶሐቦች፣ ከታቢዕዮች፣ ከቀደምት ዑለሞች ያገኘነውን እውቀት ሊሆን ይገባል። ትምህርቱን የምናስተላልፍበት መንገድም አደብ፣ ስርዓት፣ ጥንቃቄ የተሞላበት ሊሆን ይገባል። ማስተማሩ ብቻ አይደለም ሰውን የሚቀይረው፣ የሚሰጠው ትምህርትም ትምህርቱ የሚተላለፍበትን መንገድ ተደማምሮ ነው ሰውን ሊለውጥ ሊቀይር የሚችለው፣ ለሰው ሊገባው የሚችለው። ያስተማሩ መስሏቸው የሚያደነቁሩ ብዙ ሰዎች አሉ። የሰውን ቀልብ ያረጠቡ እየመሰላቸው የሰውን ቀልብ የሚያደርጉ ብዙ ሰዎች አሉ። ወደ ሸሪዓ የተጣሩ የመሰላቸው ከሸሪዓ የሚያርቁ ሰዎችም አሉ። ተማሪዎችም እውቀት ፈላጊዎችም በተቻላቸው ያክል ለዲናቸው ጥንቃቄ ሊያደርጉ ይገባቸዋል። ዒልም እውቀት ራሱን የቻለ ዲን ነው፣ የዲን አካል ነው፣ የዲኑ መሰረት ነው። ይሄን ትልቅ የዲን መሰረት እውቀትን ከማን መውሰድ እንዳለባቸው፣ ማንን አርአያ ማድረግ እንዳለባቸው፣ ማንን መጠየቅ፣ ማን ጋር መቅራት እንዳለባቸው ሊያውቁ ይገባቸዋል። ባለንበት ጊዜ ዒልም ሸሪዓ እውቀት ማስተማር በጣም በሚያሳዝን መልኩ ንግድ ሆኗል። እውቅና ማግኛ መንገድ ሆኗል። ስልጣን ማግኛ መንገድ ተደርጓል። የትኛውም ሰው የሆነ ነገር ውስጥ መግባት ከፈለገ፣ መታወቅ ከፈለገ፣ አሊያ ደግሞ የተለያዩ የስራ አይነቶችን ሞክሮ አልሳካ ካለው ቁርአንን፣ ኪታብን ማስቀራትን፣ ማስተማርን ወደሚፈልጉት ዓላማ መሸጋገሪያ ማድረግ የሚታይበት ዘመን ላይ ደርሰናል። ነስአሉላህ ሰላም ወልዓፊያ። በተለይ ኢንተርኔት የሚባል ነገር ከመጣ በኋላ ማንነቱ ምንነቱ ማይታወቅ ሰው ሁሉ ራሱን በቅጽል ስም የደበቀ ብዙ አላዋቂ የሆኑ ለእውቀት የሚጓጉ ሰዎችን ማታለልና ማጭበርበር በእምነታቸው በአቂዳቸው በገንዘባቸውም ጭምር መጫወት ተጀምሯል። የሰው ልጅ ሲያመው የጤና ባለሙያ ጋር ከመሄዱ በፊት የትኛው ሐኪም ጋር ልሂድ ብሎ የትኛው የጤና ተቋም ይሻላል ብሎ አጣርቶ አረጋግጦ እንደሚሄደው ሁሉ ልባችንን አቂዳችንን በተመለከተ ይበልጥ ጥንቃቄ ልናደርግ ይገባናል። አሻሂድ ኪታቡ ተውሂድን አለመቅራት ብቻ ሙሽሪክ አያስብልም። የሰው ልጅ ሙሽሪክ ሊሆን የሚችለው የኩፍርን ቃል የሽርክን ቃል አውቆ ሆን ብሎ ፈልጎ ሲናገር ሲያደርግ ነው። በሚያውቀው ያክል ጌታውን የሚገዛ የዲን እስላም መግቢያ ቁልፍ የሆነውን ሸሃደተይንን በልቡ አምኖ በምላሱ የተናገረ ሙስሊም ነው፣ ሙእሚን ነው። የኢማኑ ደረጃ ቢበላለጥም ክታቡ ተውሂድን የቀራም ይሁን ያልቀራ ከትዳር አጋሩ ጋር በሶስት ከተፋታ ሌላ ወንድ አግብታ እስካልፈታች ድረስ ከሷ ጋር ድጋሚ ትዳር መመስረት አይቻልም። ይህ በሁሉም ዑለሞች ስምምነት የተረጋገጠ ነው። ቁርአን ላይም በግልጽ የተቀመጠ ነው። ሐታ ተንኪሐ ዘውጀን ገይረሁ፣ ሶስት የከፈታ ሚስቱን ሌላ ወንድ የትዳር ዓላማ ኖሯት በትክክለኛ መንገድ አግብታ ሳይሳካላት ቀርቶ እሱን ፈታው እስካልሆነ ድረስ ሶስት የከፈታት ባሏ ጋር ድጋሚ መጋባት አትችልም ብሎ አላህ ነግሮናል። ፉቃሃዎች ዑለሞች ዘንድም በኢጅማዕ የሚታወቅ ነገር ነው። ይህ ከመሆኑ ጋር ክታቡ ተውሂድ አስቀድማችሁ ስላልቀራችሁ ሙሽሪክ ነውና የምትባሉት በሶስትም ብትፋቱ ችግር የለውም። እንደገና ክታቡ ተውሂድን ከቀራችሁ መጋባት ትችላላችሁ። هذا ما أنزل الله به من سلطان። እያንዳንዱ ሙስሊም ለዲኑ ሊጠነቀቅ፣ የሚቀራውን ክታብ ምንነት፣ የሚያስቀራውን ሰው ማንነት፣ ፈትዋ የሚጠይቀውን ሰው አካሄድና የእውቀት ደረጃ ሊያውቅ ይገባዋል። ወደ አላህ የተቃረበን መስሎን፣ ወደ ዲን የገባን መስሎን ከዲን እንዳንወጣ፣ ከአላህ እንዳንርቅ። ሌላኛው ጥያቄ በአካባቢያችን ያሉት ሙስሊሞች ቀብር ላይ ቤት ይሰራሉ። ከዛም በየዓመቱ እያረዱ ቀብሩ ዳር ቁጭ ብለው ጫት ይቅማሉ፣ ድረሱልን ይላሉ፣ አድባር ቆሌ ያከብራሉ፣ ሶላት የማይሰግዱም አሉ። ይህ ተግባር ሽርክ ነው ስንላቸው ወይም ስለ ሽርክ የሚያስተምር የኡስታዞችን ዳዕዋ ስናሰማቸው እናንተ ወሃቢዮች ምን ታውቃላችሁ፣ አዲስ የመጣ ሃይማኖት ይዛችሁ ይሉናል። እና ለእነዚህ ግለሰቦች ዘካተል ማል ወይም ዘካተል ፍጥር እንዲሁም ከፋራ ያለበት ሰው እነርሱ መስጠት ይፈቀዳል ወይ? ካልተፈቀደ ምን ማድረግ ነው ያለብን? አብራሩልኝ የሚል ጥያቄ ነው። ሰዎች እምነታቸውን ያጥሩ፣ በአላህ ብቻ ይመኑ፣ በአላህ ብቻ ይብቃቁ፣ የነቢዩን ሰለላሁ ዐለይሂ ወሰለም ሱና ይከተሉ ማለት እንዴት ብሎ ነው አዲስ ዲን ሊሆን የሚችለው? ይህ አዲስ ዲን ከሆነ ነባሩ ዲን የቱ ነው? የተኛው ቁርአን፣ የተኛው ሐዲስ ላይ፣ የተኛውስ ቀደምት ዲንን ሱናን የተረዳ ዓለም ከቀብር ዙሪያ ተሰብስቦ ድረሱልኝ ማለት ማረድ የዲን አካል ነው ይቻላል ያለ ማን ነው? ኢማሙ ሻፊዒ ናቸው፣ ኢማም አሕመድ ናቸው፣ ኢማም ማሊክ፣ አቡ ሐኒፋ ናቸው፣ ዓብዱላህ ብን ዑመር ናቸው፣ አቡበክር ስዲቅ ናቸው። እነዚህ ያደርጉ ከነበረ ነዓም ነባሩ የእናንተው ነው ማለት ነው። ነገር ግን ረሱልም ይሁን ሶሐቦች ዘንድ፣ ታቢዕዮች ዘንድ፣ አራቱ የዲን መሪዎች ዘንድ እንደዚህ ነገር አይታወቅም፣ አይፈቀድም። እንደው በጥብቅ ይከለከላል። አይ አይከለከልም፣ ኢማሙ ሻፊዒ ያደርጉ ነበረ፣ ነቢይ ሶሐቦች ያደርጉ ነበር የሚል ሰው ካለ ማስረጃውን ማምጣት ነው እውነቱን ከሆነ። ይልቅ አዲስ መጤ ተግባር የሚባለው እስላምና ሙስሊሞች ላይ የተለጠፈው ጥያቄው ላይ የተነገረው አይነቱ ተግባር ነው። ከቀብር ዙሪያ ተሰብስቦ ማረድ፣ በአድባርና በመሰል ነገር ማመን፣ ማስረጃ በሚቀርብበት ጊዜ ማስረጃውን ማጣጣል፣ በማስረጃ ለሚመራ ሰው አዲስ ስም መስጠት፣ ይሄ ነው ቀደምቶች ዘንድ ማይታወቀው የሚያሳፍረው። መቃብር ላይ መገንባት፣ ከመቃብሮች ዙሪያ መሽከርከር፣ መሰብሰብ የሶሓባ ጠላት የሆኑ ሺዓዎች ራፊዳዎች ነው የጀመሩት። መቃብርን ከፍ ማድረግ፣ በመቃብር ላይ መገንባት፣ ወደ መቃብር መመላለስን ማብዛት በጥብቅ የተወገዘና የተከለከለ ነው። ነብዩ ሰለላሁ ዐለይሂ ወሰለም በሶሒህ ሐዲታቸው ላ ተጅዐሉ ቀብሪ ዒዳ ብለዋል። መቃብሬን ዒድ አታድርጉት፣ በየጊዜው መመላለሻ አታድርጉት በማለት ያውም የእሳቸውን ቀብር ዒድ ማድረግ በተደጋጋሚ የሚካሄድበት ስፍራ ማድረግን ከልክለዋል። የረሱሉ ዓለይሂ ሰላቱ ወሰላም የልጅ ልጅ የሆነ ቤተሰባቸው ከነቢ መቃብር አጠገብ ያለ ስፍራ ላይ ቁጭ ብሎ ሰላዋት የሚያወርድን ሰው ባዩ ጊዜ ነቢ ላይ ሰላዋት ለማውረድ ወደ ቀብራቸው መምጣት አስፈላጊም ተገቢም አይደለም፣ ከአባቴ ከአያቴ ባስተላለፍኩት ወይም በተላለፈልኝ በሰማሁት ሐዲስ መሰረት ነብዩ ሰላቱ ወሰላም ቤታችሁን መቃብር አታድርጉት፣ ሶላት ማይሰገድበት ስፍራ አታድርጉት፣ የኔን መቃብር ደግሞ መመላለሻ ስፍራ አታድርጉት፣ የትም ሆናችሁ እኔ ላይ ሶላዋት አውርዱ፣ ሶላዋታችሁ ይደርሰኛል ብለዋል ብለው ነቢ መቃብር ጋር ሄዶ እሳቸው ላይ ሶላዋት ማውረድን ሁሉ አውግዘዋል። ኢማሙ ማሊክ ወደ መስጂድ ነቢ በተገባ ቁጥር የነቢን ቀብር መዘየርን አውግዘዋል። ከክፍለ ሀገር የሚመጣ ሰው፣ ከሀገሩ ወጥቶ ቆይቶ የነበረ ሰው አሊያ ደግሞ ወደ መስጂድ ከመጣ ቀናትን ያስቆጠረ ሰው ሲገባ የነቢን ቀብር ቢዘይር ችግር የለውም እንጂ ጠዋት ማታ በየጊዜው ተመላልሶ የነቢን ቀብር መዘየር ተገቢ አይደለም ብለዋል። በሂደት ቀብሩን ወደ ማምለክ ሊወስድ ይችላል በማለት በር ለመዝጋት ነው። ይህ ሆኖ ሳለ መቃብር ላይ ለምን ታርዳላችሁ፣ ከመቃብር ዙሪያ ለምን ትሰለፋላችሁ ሲባሉ ሌላ ስም መስጠት፣ በመረጃ መልስ በመስጠት ፋንታ አዲስ ነገር ነው የመጣችሁት፣ ወሃቢዮች ናችሁ ኢላ ገይሪ ዛሊክ ማለት ትልቅ የሆነ ስህተት ነው። በአንድ ነገር ስንጣላ ፍርዱን ማግኘት ያለብን መታረቅ ያለብን በቁርአንና በሐዲስ ነው። አላህ በተከበረው ቃሉ በአንዳች ነገር ብትጣሉ ባትግባቡ ወደ አላህና ወደ መልእክተኛው መልሱት ብሏል። ወደ ቁርአንና ወደ ሐዲስ መልሱት ማለት ነው። እውነት ሙእሚኖች ከሆናችሁ ብሏል። በትክክል ሙእሚን የሆነ ሰው የሚያደርገውን ነገር ሁሉ ለአኼራው ለቀብሩ ለአላህ ብሎ የሚያደርግ ሰው ይህ ስራ ትክክል ነው ወይ ሲባል ራሱን ዝቅ አድርጎ አድምጦ መልስ ካለው መልስ ይሰጣል፣ ወይም ያምናል ወይም ያሳምናል። የሚሰራው ስራ ስህተት ከመሆኑ ጋር ማስረጃ የሌለው ከመሆኑ ጋር ለምን ይሄን ታደርጋለህ ሲባል እንዲህ አይነት መልስ የሚሰጥ ሰው ኢማኑን ሊፈትሽ ሊጠረጥር ይገባዋል። አላህ በተከበረው ቃሉ ሱረቱ አኒሳ ላይ በአንድ ነገር ከተጣላችሁ ከተጋጫችሁ في شيء ሁሉንም ነገር ነው የሚያካትተው። ትልቅም ይሁን ትንሽ፣ ግልጽም ይሁን ብዙ ግልጽ ያልሆነ ጉዳይ ላይ አለመግባባት ከተፈጠረ በመካከላችሁ መፍትሄው ምንድነው? ፈሩዱሁ ኢለላህ፣ ወደ አላህ መልሱት፣ ወደ ቁርአን ማለት ነው። ወደ ረሱል መልሱት፣ ወደ ሐዲስ ማለት ነው። እውነት በአላህ የምታምኑ ከሆነ ብሏል። የያዝነው ነገር ማስረጃውን ቢኖረው ሌላ ሰው መጥቶ በያዝነው በምንሰራው ነገር ላይ ቢያናግረን እኔ የማደርገው ይሄን ከዚህ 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 አንጻር ነው፣ አላህ እንዲህ ስላለ፣ ረሱል እንዲህ ስላሉ፣ ሶሐቦች እንዲህ ስላሉ፣ እንዲህ ስላደረጉ ብለን መልስ ልንሰጥ ይገባናል። የጠየቀው ማንም ይሁን ማን የሰራን ያለው ነገር ማስረጃ ከሌለው ደግሞ ይበልጥ ልንፈራ ልንጠነቀቅ፣ እኔ እኮ ሐቅ መስሎኝ ነው፣ ሐቅ ካልሆነ አምጣ ማስረጃ ስጠኝ ተዋለው ልንል ነው የሚገባን ሙእሚኖች ከሆነን። እዚህ መሰዳደብን፣ መተቻቸትን፣ ስም መሰጣጠትን ትተን ወደ ትክክለኛው ዒልም፣ ወደ ቁርአን፣ ወደ ሐዲስ ልንመለስ ይገባናል። የረሱልን ሱና፣ ቁርአንን፣ ሐዲስን፣ የሶሐቦች የታቢዕዮችን፣ የአራቱን የዲን መሪዎችን አቋም ሱና የዋህቢዮች አቋም ነው ልንል አይገባንም። የረሱልን ሱና መመለስ፣ ቁርአን ሐዲስን መመለስ ለኢማን ያሰጋል። ከአላህ ውጪ ላለ አካል ማረድ፣ ከአላህ ውጪ ያለን የሞተን አካል ድረስልኝ ከጭንቅ አውጣኝ ማለት ሐራም ነው፣ ሽርክ ነው። ይሄን የሚያሳዩ በርካታ የቁርአን የሐዲስ ደሊሎችን መጥቀስ ይቻላል። ይህ አይነቱ ስህተት ላይ የታየ ሰው ደግሞ ተው ሲባል አንተ ወሃቢያ ነህ፣ አዲስ ነገር ነው ያመጣኸው ማለት አደጋው የከፋ ነው። ቁርአን ሐዲስን መመለስ ነው የሚሆነው። ነቢን የነቢን ሱና ማጣጣል፣ መስደብ፣ መመለስ ነው የሚሆነው። የያዘው ትክክል ካልሆነ አንተ ነህ የተሳሳትከው ብሎ በማስረጃ ማሳመን ነው። ሌላው እንዲህ አይነት ሰዎች ሶላት ማይሰግዱ ከሆነ፣ እንዲህ አይነቱን ሽርክ የሚፈጽሙ ከሆነ ዘካ ይገባቸዋል ወይ? ይሄ የሚሰሩት ስራ በሙሉ ጥፋት መሆኑ ስህተት መሆኑ በማስረጃ ተነግሯቸው ከሆነ ዘካ ይገባቸው። ዘካ ትልቁን ሽርክ ለሚሰራ ሰው፣ ትክክለኛ ሙስሊም ላልሆነ ሰው አይሰጥም። ሶላቱንም ሙሉ በሙሉ ከሆነ የተዉት ይሄም ሌላ ራሱን የቻለ ዘካ እንዳይሰጣቸው የሚያደርግ ተግባር ነው። አንዳንዴ የሰገዱ ሌላ ጊዜ የሚተዉ ከሆነ አሊያ ደግሞ ይሄን ሁሉ የሚያደርጉት በጅህልና ከሆነ ይመከራሉ። በማስረጃ በእርጋታ በጥበብ ጥፋታቸው ይነገራቸዋል። ከተመለሱ አልሐምዱሊላህ፣ አይ ካሉ ሶላት ለሚሰግድ ለመልካም ነገር ለኸይር ነገር ለሚጠቀመው ሰው ዘካ ይሰጣል እንጂ ለእንዲህ አይነት ሰው ዘካ አይሰጥም። ሆኖም ይበልጥ ሊያሳስብ የሚገባው እንዲህ አይነት ሰዎችን እምነታቸውን ዲናቸውን የመታደጉ ጉዳይ ነውና በሚቻለው ያክል በመምከር በመገሰጽ አላህ እንዲፈሩ በማድረግ ሹብሃ ካለባቸው በቂ እውቀት ያለውን ሰው ፈልጎ እንዲደራደራቸው እንዲያወያያቸው ማድረግ ነው። ነስአሉላህ አን የህዲየ ጀሚዕ አልሙስሊሚን። ሌላኛው ጥያቄ የዒሻ ሶላት የሌሊቱ ግማሽ ላይ ይጠናቀቃል ሲባል ሰምቼ ነበረ። እንዲሁም እስከ ፈጅር ድረስ አለ የሚል ሰማሁኝ። የተኛው ነው ትክክል የሚል ጥያቄ ነው። የዒሻ መግቢያ የመጀመሪያ ወቅቱ ኺላፍ የለበትም። መግሪብ ሶላት ተሰግዶ ቀዩ ወጋገን ሲጠልቅና የፀሐይ መጥለቂያ አካባቢ የነበረው ብርሃን ሙሉ በሙሉ ጠፍቶ ሲጨለም ነው ዒሻ የሚጀምረው። ነገር ግን የዒሻ መጨረሻ ወቅቱ መች ነው የሚለው ላይ ኺላፍ አለ። የተወሰኑ ዑለሞች እስከ ሌሊቱ 1/3 ድረስ ነው፣ እስከ 4 ሰዓት አካባቢ ማለት ነው ያሉ አሉ። ኢማም ማሊክ፣ ኢማም ሻፊዒ እንዲህ አይነት አቋም አላቸው። የተወሰኑት እስከ እኩለ ሌሊት ነው ያሉም አሉ። ይሄ አቡ ሐኒፋን ጨምሮ የተወሰኑ ዑለሞች አቋም ነው። ነብዩ ሰለላሁ ዐለይሂ ወሰለም ሶሒህ በሆነ ሐዲታቸው እንደተነገረው እስከ እኩለ ሌሊት ድረስ ዒሻን ያቆዩበት አጋጣሚ አለ። በንግግር ደረጃም ወቅቱ العشاء ኢላ ሸጥር الليل ብላ ዒሻ ወቅቱ እስከ ሌሊቱ አጋማሽ ድረስ ነው፣ እስከ እኩለ ሌሊት ድረስ ነው ብለዋል። ይሄንም ኢማም ሙስሊም ዘግበውታል። በመሆኑም ከአብዛኛው ሐዲሶች አንፃር በላጭና የተሻለ ሆኖ የምናገኘው የዒሻ ሶላት ወቅቱ እስከ እኩለ ሌሊት ድረስ ነው። فإذا صليتم العشاء فإنه وقت إلى نصف الليل ብለዋልና ኢማም ሙስሊም በዘገቡት ሐዲስ የዒሻ ወቅቱ ከገባበት ጊዜ ጀምሮ እስከ እኩለ ሌሊት ድረስ የዒሻ ወቅት ነው እንደማለት ነው። በሌላ ተመሳሳይ ሐዲስም وإن آخر وقتها حين ينتصف الليل ብለዋል። የዒሻ የመጨረሻ ወቅቷ እኩለ ሌሊት ነው ብለዋል። ሆኖም ኢማሙ ነወዊ ረሒመሁላህ ተዓላ فإن وقتها إلى نصف الليل ማለት ተመራጩ ወቅት እስከ እኩለ ሌሊት ድረስ ባለው መስገድ ነው ማለት ነው። አማ መስገድ የሚፈቀድበት ወቅት የፈጅር ወቅት እስኪገባ ድረስ ይዘልቃል ብለው إنما التفريط على من لم يصل الصلاة حتى يجيء وقت الصلاة الأخرى የሚለውን ሌላ ሶሒህ ሐዲስ ማስረጃ አድርገዋል። ጥፋት የሚባለው አንድን ሶላት መተው ነው የሌላኛው ሶላት ወቅት እስኪገባ ድረስ ብለዋልና ነብዩ ሰላቱ ወሰላም ዒሻ ሶላት ፈጅር እስካልገባ ድረስ ወቅቱ አለ ማለት ያስችላል ይሄ ሐዲስ ብለዋል። ነገር ግን ይሄ ጥቅል የሆነ ሐዲስ ነው። ሌላኛው ሐዲስ ላይ የዒሻ ወቅቷ እስከ እኩለ ሌሊት ነው ተብሏልና በዚህ መሄዱ የተሻለ ነው። የዒሻ ሶላት መጨረሻው የሌሊቱ አጋማሽ ነው። ከእኩለ ሌሊት በኋላ የዒሻ ሶላት ወጥቷል ማለት ነው። ጠብዓን ይሄ የተመረጠው ከማስረጃ አንፃር ጠንካራው ነው እንበል እንጂ በርካታ ፉቃሃዎች ፈጅር እስካልገባ ድረስ ሱብሒ አዛን እስካልተባለ ድረስ የዒሻ ሶላት ወቅቱ እንዳለ ነው ብለዋል። ነገር ግን ለሶስት ከፍለውታል። እነዚህም ዑለሞች ቢሆን ሶላት አልዒሻ የሚመረጥበት ወቅት አለ። ወቅቱ ከገባበት ጊዜ ጀምሮ እስከ የሌሊቱ 1/3 ድረስ እስከ 4 ሰዓት ማለት ነው ተቅሪበን በምርጫ ማዘግየት የሚቻልበት ወቅት አለ። የዒሻ ወቅት ከገባበት ጀምሮ እስከ እኩለ ሌሊት እስከ 6 ሰዓት ከተገደዱ መስገድ ካልቻሉ አማራጭ ከጠፋ አዘግይቶ መስገድ የሚቻልበትም ወቅት አለ። ይኸውም ከእኩለ ሌሊት በኋላ እስከ ፈጅር ባለው ጊዜ የተገደደ ሰው አማራጭ ያጣ ሰው ሊሰግድ ይችላል ብለዋል። ነገር ግን ራጂሑና ትክክለኛው ከእኩለ ሌሊት በኋላ ወቅቱ ይወጣል የሚለው ነው ከማስረጃ አንፃር የተመረጠው። ፉቃሃዎች ዘንድ ኺላፍ ያለበት ጉዳይ ነው። የሌሊቱ ግማሽ 1/3 የምንለው በምን መልኩ ነው ሰዓቱን የምናውቀው ያለን እንደሆነ ፀሐይ ከጠለቀበት ጊዜ ጀምሮ ፀሐይ እስኪወጣ ድረስ ያለውን ሰዓት የሌሊት 1/3 ከተባለ ለሶስት በማካፈል፣ የሌሊት ግማሽ ስንል ደግሞ ለሁለት በማካፈል ነው። ሌሊቱ 12 ሰዓት ከሆነ 4 ሰዓት የሌሊቱ 1/3 ይባላል። 6 ሰዓት ደግሞ የሌሊቱ ግማሽ ይባላል። ሌላው ጥያቄ ጁሙዓ ቀን ሱረቱል ካህፍን ሙሉውን ባንድ ሳይሆን በተለያየ ጊዜ ቢቀራ አጅር ይኖረዋል ወይ? አዎን ይኖረዋል። ጁሙዓ ቀኑ እስካላለቀ ድረስ ሁለት ሁለት ገጽ፣ አንዳንድ ገጽ፣ አምስት አምስት፣ አስር አስር ደቂቃ እያከፋፈሉ ቢቀራ ምንም ችግር የለው። ወከዛሊክ ረዣዥም የሆኑ ዝክሮችን በአንድ ጊዜ ቁጭ ብሎ ማለት ያልቻለ ሰው ለምሳሌ 100 ጊዜ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ማለት የላቀ አጅር እንዳለው ተነግሯል። ይሄም በአንዴ ማለት ያልቻለ ሰው አስር አስር ጊዜ ሰዓት ከፋፍሎ ቢል ምንም ችግር የለው። ሌላው ጥያቄ ተሸሁድ አልአወል ቢረሳ በሰጅደተ ሰህው መስተካከል ይችላል ወይስ እንዴት ነው ያብራሩልኝ የሚል ነው። ሶላት ውስጥ ዋጅባት የሚባሉ የሶላት ግዴታ የሚባሉ ነገሮች አሉ። ከዚህም አንዱ የመጀመሪያው አተሕያቱ ነው። እንደዚሁ ደግሞ በስጁድ በሩኩዕ ጊዜ ሱብሓነ ረቢየል አዕላ ሱብሓነ ረቢየል ዐዚም ማለት ነው። እንዲህ አይነት የሶላት ግዴታ ዋጅባት የሚባሉ ነገሮች ከአርካነ ሶላት ዝቅ ብለው ያሉት በመርሳት ከሆነ የተተዉት ችግር የለው፣ በሰጅደተ ሰህው ይጠገናሉ። ሆን ብሎ ከሆነ የተተዉት ሶላቱ በዚህ ይበላሻል። ስለዚህ የመጀመሪያውን አተሕያቱ ረስቶ ተነስቶ ቀጥ ብሎ የቆመ ሰው ሲያስታውስ መመለስ የለበትም። ቀጥ ብሎ ከቆመ በኋላ በዛው ቀጥሎ መጨረሻ ላይ ሰጅደተ ሰህው ማድረግ ነው። ቸኩያለሁ ብሎ አሊያ ደግሞ ሌላ ምክንያት ፈጥሮ የመጀመሪያውን አተሕያቱ ሆን ብሎ እያወቀ የተወሰው ሶላቱ ይበላሻል። ሌላኛው ጥያቄ አንድ ሙስሊም ካፍር ቤተሰብ ሲሞትበት ቤተክርስቲያን ድረስ ሄዶ ማስቀበር ይችላልን? ወንድም ይሁን ሴት ቢያብራሩልኝ የሚል ነው። ካፍርን ተከትሎ ሄዶ ማስቀበር በዲናችን አይቻልም። አላህ በተከበረው ቃሉ ولا تصل على أحد منهم مات ولا تقم على قبره ብሏል። ከሙናፊቆች ውስጥ የኩፍሩ ኒፋቅ ያለበት የተኛቸውም ሲሞቱ ጀናዛው ላይ አትቁም፣ አትስገድበት፣ መቃብሩም ላይ አትቁም በማለት አላህ ተባረከ ወተዓላ ከልክሏል። ቤተሰቦቹን ሄዶ ማጽናናት፣ ጎረቤት ከሆነ የሚያገናኝ ነገር ካለ ለቅሶ ቤት መድረስ፣ ለሟች ቤተሰቦች አላህ ጽናት እንዲሰጣቸው መጠየቅ ችግር የለውም። ሟቹን አላህ ረሕመት እንዲያደርግለት መግፍራ እንዲሰጠው ዱዓ ማድረግን ከመጠንቀቅ ጋር ካፍርን አላህ ይዘንለት አይባል። ለሟቹ ቤተሰብ ግን ካፍር ሆኖ ለሞተው ቤተሰብ ዘመድ ግን አላህ ጽናት ይስጥህ፣ ሶብር ይስጥህ፣ ባጣኸው ሟች ፋንታ ሌላ ይተካልህ ቢባል ችግር የለው። ፊቅህ ላይ የፊቅህ መዛሂቦች ላይ እንደሚታወቀው ነገር ግን ተከትሎ መቃብር ሄዶ መቅበር ሸሪዓ ላይ ቁርአን ላይ በግልጽ ተከልክሏል። ይህ ለወንዱም ለሴቱም ለሁሉም ነው። ሴት ስትሆን እንደው የሙስሊምም ይሁን የካፍርን ጀናዛ ተከትላ ወደ መቃብር መሄድ አትችልም። ኡሙ ዐጢያ ረዲየላሁ ዐንሃ እኛ ሴቶች ጀናዛን ተከትለን መውጣት ተከልክለናል ብለዋል። እስከ መቃብር መሄድም ክልክል ነው። ጀናዛ በሚወጣበት ጊዜ ተረጋግቶ ሁሉ አርፎ ቁጭ ብሎ የነበረ ሰው ተነስቶ መጮህ፣ ሴቶች ተነስተው መጮህ፣ ማልቀስ፣ መውደቅ፣ ከቀደር የሚጋጭን ነገር ማድረግ ትልቅ የሆነ ስህተት ነው። ሌላኛው ጥያቄ ወንድሜ መሳሪያ በ90,000 ብር ገዝቶ አስቀምጧል። በዛ በመሳሪያ ዘካ በየዓመቱ ማውጣት አለበት ወይ? አውጥቶ አያቅም። ዘካ የሚወጅብ ከሆነ ላለፈውስ ምን ያድርግ የሚል ነው። መሳሪያውን የገዛው አትርፎ ሊሸጥ ከሆነ ነዓም በየዓመቱ ዘካ ማውጣት ይወጅብበታል። መሳሪያው ከያዘው ገንዘብ በየዓመቱ ዘካ ወቅት በደረሰ ቁጥር እየተገመተ የገዛው ግን አትርፎ ለመሸጥ ሳይሆን ለራሱ ሊጠቀምበት ከሆነ ከዚህ ላይ ዘካ አይወጅብበትም። የገዛው ሊሸጥ ከሆነ ያለፉትን ዓመቶች በሙሉ አስቦ ዘካ ማውጣት ይወጅብበታል። ሀዛ ወላሁ ተዓላ አዕለም። ለዛሬ በዚህ እናበቃለን። የተቀሩትን ሌላ ጊዜ እንመልሳለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።